የእንግሊዙ እግር ኳስ ክለብ አርሰናልና ኮንጎ ዴሞክራሲያዊ ሪፐብሊክ ምን አገናኛቸው? የኮንጎ መንግስት ወደ አርሰናል ክለብ ባለቤቶችና አስተዳዳሪዎች ተቃውሞም ወቀሳም ያለበት ደብዳቤን ከሰሞኑ መላኩ ተሰምቷል። አርሰናል ብቻ አይደለም፣ የጀርመኑ ክለብ ባየር ሙኒክና የፈረንሳዩ ፓሪሰን ጀርማም ተመሳሳይ ይዘት ያለው ደብዳቤ ደርሷቸዋል ተብሏል። የኮንጎ ዴሞክራሲያዊ ሪፐብሊክ ጦር ከ March 23 ወይንም ኤም 23 አማጺ ቡድን ጋር የሚያደርገው ውጊያ ከቅርብ ጊዜ ወዲህ የበለጠ የከፋ እየሆነ መምጣቱ ይነገራል። አማጺ ቡድኑ የምስራቃዊ ኮንጎ ታላቋን ከተማ ጎማን ከሰሞኑ በእጁ አስገብቷል። ከ30 ዓመት በላይ ጦርነት ተለይቷት የማታውቀው፣ በተፈጥሮ ሀብቷ የታደለችውና ይህው ከመሬት በታች ያለ ሀብቷ ለሕዝቧ ስቃይ፣ ስደትና ሞት ያተረፈላት ኮንጎ ዴሞክራሲያዊ ሪፐብሊክ እጅግ ወደ ለየለት ቀውስ ውስጥ እየገባች መሆኑ እየተነገረ ነው። የኮንጎ መንግስት ኤም 23 አማጺ ቡድንን አስታጥቃ የምትልክብኝ ሩዋንዳ ነች ሲል ይከሳል። ለዚህ ሁሉ የኮንጎዋውያን ስቃይና እልቂት ተጠያቂው የፖል ካጋሜ መንግስት መሆኑን ደጋግሞ ይናገራል። የኮንጎ ዴሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስትር ቴሬስ ካይኩዋምባ ዋግነር በሰሞኑ ንግግራቸው አሁን በኮንጎ እየታየ ያለው የለየለት ቀውስ የዓለም መንግስታት ዝምታ ውጤት ነው ብለዋል።
Our message to the world is that the Democratic Republic of the
ለዓለም የምናስተላልፈው መልእክት ቢኖር ኮንጎ ዲሞክራሲያዊ ሪፐብሊክ ህጋዊ ባልሆነ መንገድ በሩዋንዳ መያዟን ነው። ይሄ ለረጅም ዓመታት ፖል ካጋሜ ዓለም አቀፍ ሕግን በመጣሳቸውና ለጸበኛ ድርጊታቸው ተጠያቂ ያለመሆናቸው፣ ያለመከሰሳቸው ውጤት ነው። ይህ የሆነው ራሱን አማጺ ኃይል ለመባል ከሚያስመስለው የሩዋንዳ መንግስት ተላላኪ ኤም 23 ጋር በመሆን ነው።
Pretense of an armed group.
የሩዋንዳ መንግስት ከ800 ሺህ በላይ የሚበዙ ቱትሲዎች ካለቁበት የእርስ በእርስ እልቂት በኋላ በወንጀል የሚፈለጉትን ጨምሮ ከ1 ሚሊዮን በላይ የሚሆኑት ሁቶች ወደ ኮንጎ ተሰደዋል ሲል ይሰማል። አንድ ቀን ተጠናክረው የጀመሩትን ለመጨረስ መምጣታቸው አይቀርም የሚል ስጋት አለኝም ይላል። በሌላ በኩል ኤም 23 የሚባለው ኃይልም በኮንጎ ያሉ በቁጥር አነስተኛ የሆኑ ቱትሲዎችን ከጥቃት ለመጠበቅ የቆምኩ ነኝ ሲል ይናገራል። የኮንጎ ዴሞክራሲያዊ ሪፐብሊክ መንግስት ግን ይህ ሁሉ የዓለምን ማህበረሰብ ግራ ለማጋባት የሚቀርብ ምክንያት ነው ሲል ያስረዳል። የኤም 23ቱ መሪ ጄኔራል ሱልታኒ ማኬንጋ ራሱ ኮንጓዊ ቱትሲ ሆኖ ከዚህ በፊት ከሩዋንዳ መንግስት ጦር ጋር የነበረ መሆኑን ያስረዳል። አሜሪካና ፈረንሳይም ምንም የተለየ እርምጃን ባይወስዱም ሩዋንዳ ኤም 23ን እንደምታስታጥቅ አረጋግጠናል ብለው በይፋ ተናግረዋል። ባለፈው ዓመት የተባበሩት መንግስታት የባለሙያዎች ቡድን ሪፖርት 4000 ገደማ የሩዋንዳ ጦር ወታደሮች ከኤም 23 ጋር ተቀላቅለው በኮንጎ በጦርነት ላይ መሆናቸውን አረጋግጫለሁ ብሏል። ከ30 ዓመት በላይ ሩዋንዳን የመሩት ፕሬዚዳንት ፖል ካጋሜ ግን ይህንን ሁሉ አይቀበሉም። በድንበር አካባቢ ካለን ኃይል ውጪ ስለ ኤም 23 ሁሌም ምንም አናውቅም ነው መልሳቸው። በኮንጎ ያለው ቀውስ ከቁጥጥር ውጪ እየወጣ ባለበት በዚህ ሰሞን እንኳን ቁጣ የታከለበት ተመሳሳይ መልስን ሰጥተዋል።
That these are from Rwanda or the
እነዚህ ከሩዋንዳ ናቸው ምናምን ትላላችሁ። እባካችሁን ኤም 23 ሩዋንዳውያን አይደሉም። እነሱ ኮንጎዊ ናቸው። አንድ ጊዜ የኮንጎ ናቸው፣ ሌላ ጊዜ ከፊሉ ከሩዋንዳ ናቸው አይነት ሐሳብ ይሰማል። ይህንን በመቀበል ለምን በፕሬዝዳንት ሺሴኬዲና ደጋፊዎቹ የተዛባ ሐሳብ ትሸወዳላችሁ?
Tshisekedi or whoever is supporting him.
በአሁኑ ሰዓት የኤም 23ን ያክል አቅም ባይኖራቸውም ከ100 በላይ አማጺ ኃይሎች በኮንጎ ይንቀሳቀሳሉ። ሁሉም ትኩረታቸው በማዕድን ሀብት የታደለው ደቡባዊ የኮንጎ ግዛት ነው። የሰሞኑን ጦርነት ተከትሎ አሁን ሁሉንም የጎማ አካባቢን ኤም 23 ተቆጣጥሮታል። ተንታኞች እንደሚያስረዱት ይህንን ለሩዋንዳ ድንበር ቅርብ የሆነ መስመር መቆጣጠር ማዕድናትን ወደ ሩዋንዳ ለማጓጓዝ እጅግ አስፈላጊ ነው። ወርቅ፣ ኮባልት፣ ዳይመንድ፣ ሊቲየም፣ ኮፐር፣ ሌላውም ኮንጎ የታደለችው ማዕድን ሁሉ የኤም 23 አማጺ ቡድን የኮንጎን ሕፃናትና ሴቶች ሳይቀር በኃይል እያሰማራ ወደ ሩዋንዳ ያግዛል ይላሉ መረጃዎቹ። የሩዋንዳ መንግስት ደግሞ ከአውሮፓ ህብረትና በአጠቃላይ ከምዕራባውያን ሀገራት ጋር ባለው ስምምነት መሰረት ማዕድናቱን ለውጭ ገበያ ያቀርባል። የተባበሩት መንግስታት በመረጃ አረጋግጫለሁ እንደሚለው ኤም 23 በየ4 ሳምንቱ 120 ቶን ወሳኝ የሆኑ ማዕድናትን ወደ ሩዋንዳ ይልካል። በዓለም የማዕድን ምርት ገበያም የሩዋንዳ ድርሻ በየዓመቱ እያደገ ነው። ይህ ሁሉ ከሩዋንዳ መሬት የወጣ ማዕድን ሳይሆን በግፍ ከኮንጎ ምድር ተዘርፎ የተወሰደ ነው ይላል መረጃው። የዓለም ታዋቂ የእግር ኳስ ክለቦቹ አርሰናል፣ ባየር ሙኒክና ፓሪሰን ዠርማ ጉዳይ የሚመጣውም እዚህ ጋር ነው። የኮንጎ መንግስት እንደሚለው አንዳንድ የዓለም መሪዎች ጥፋታቸውን ለመሸፈን በዓለም ፊት የተሻለ መስሎ ለመታየት ሲፈልጉ በገንዘብ ኃይል ስፖርተኞችንና በአጠቃላይ ታዋቂ ግለሰቦችን መጠቀሚያ ያደርጓቸዋል። ካጋሜም በግፍ በተገኘ የኮንጎዋውያን ሀብት እናንተን መጠቀሚያ እያደረጉ ነው የሚል ነው ክሱ።
የኮንጎ ዴሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስትሯ ካይክዋምባ ዋግነርም ለዚህ ተባባሪ አትሁኑ፣ ውላችሁንም በይፋ አቋርጡ ሲሉ ጠይቀዋል። በአርሰናል መለያና ስታዲየም ዙሪያ Visit Rwanda ወይንም ሩዋንዳን ይጎብኙ የሚለው መልእክት መታየት የጀመረው ከጎርጎሮሳዊ 2018 አንስቶ ነው። ለዚህ ስምምነት የሩዋንዳ መንግስት በየዓመቱ ለአርሰናል ክለብ 12.3 ሚሊዮን ዶላር ይከፍላል። በተመሳሳይ ከፈረንሳዩ ፒኤስጂ ክለብ ጋርም ሩዋንዳ ስምምነት ተፈራርማለች። ከጀርመኑ ባየር ሙኒክ ክለብ ጋርም በ2023 ለ5 ዓመት የሚቆይ የእግር ኳስ እድገትና ቱሪዝምን የተመለከተ የማስተዋወቂያ ስምምነት ተፈራርማለች። የሩዋንዳን የሰብአዊ መብት አያያዝ፣ በፖለቲካው በኩልም ካጋሜ ብቸኛው ሰው ሆኖ ለመቆየት የሚያደርጉትን ጥረት ተከትሎ ይህ ጉዳይ ከዚህ ቀደምም በተደጋጋሚ መከራከሪያ ሆኖ ቀርቦ ያውቃል። ክለቦቹ ግን ውላቸውን ለማቋረጥ ሳይፈቅዱ ቆይተዋል። ኤም 23 አማጺ ቡድን ከቅርብ ጊዜ ወዲህ እያሳየ ያለው አካሄድ ከቀደመው የተለየ እየሆነ መምጣቱን የሚያብራሩት ተንታኞች ጉዞውም ጎማ ላይ የማይቆምና እስከ ዋና ከተማዋ ኪንሻሳም የሚዘልቅ ይመስላል ይላሉ። ለዚህ የተለያየ ትንታኔን ያቀርባሉ። አንድ ስማቸው እንዳይገለጽ የፈለጉ ምዕራባዊ ዲፕሎማት ለሬውተርስ እንዲህ አሉት። በአሁኑ ሰዓት አሜሪካ ወደ ውስጥ ጉዳዩዋ እየተመለከተች ነው። አውሮፓ በሀሳብ ተከፋፍላለች። መካከለኛው ምስራቅ ብጥብጥ ውስጥ ነው። ካጋሜ ይህንን አጋጣሚ ተጠቀሙበት ብለዋል። The Institute of Study of War፣ ሬውተርስ፣ ኤንፒአር፣ አልጀዚራ፣ The Washington Post እና ሌሎች ድረገጾችን በመረጃ ምንጭነት ተጠቅመናል።